መብላት በጣም ነው የሚከብደው።
ሞጣ ቤት እኮ ተፈቶ ነበር የነ ምስራቅ ነገር ማለት ከፈለ ብሩን አስመለሰው?
አልመለሰም። እዛ ቤት እሺ አለ። ከዛ በኋላ ገንዘቡን አልተሰጠም።
ማለት ቀን ቀጠሮ በያዙለት ቀን አልመጣም ወይንስ ቀን ቀጠሮ አልያዙለትም? ዝም ብለው በቃ መለስ?
No, እዛ ሞጣ ቤትም እሷን ብቻ ነው ያዋከቧት።
ከሁለት side ሳይሰማማ አይሆንም። አሁን
አዎ። ስለዚህ አሁን ሁለቱም መጥተው እሷም ያላትን መረጃ
ምስራቅ ትጠራለች። ሁለቱም እንደዚህ ፊት ለፊት ቁጭ ብለው ልክ አለሙንና እንትናንን አክርሽን እንዳገናኘ ናቸው። አክርሽ ሁሉንም ወክዬ እኔ ብቻዬን ከቢላል ጋር ነበር እሱ አለሙ ያለው፣ እሱን ወክዬ ከኔ ጋር ማውራት ትችላላችሁ ብሎ እንዳወራ ነው። ሁለቱም ወገን መጥተው እዚህ ጋር ፊት ለፊታችን ቁጭ ብለው እናዳምጥና ከዛም በኋላ ነው እንጂ አንድ ሰው ብቻ ባለበት ነገር አይሆንም። ሁለቱም ነው ፊት ለፊት።
አዎ፣ እናት ቢያንስ
ሞጣ ቤት እኮ ተፈቶ ነበር የነ ምስራቅ ነገር ማለት ከፈለ ብሩን አስመለሰው?
አልመለሰም። እዛ ቤት እሺ አለ። ከዛ በኋላ ገንዘቡን አልተሰጠም።
ማለት ቀን ቀጠሮ በያዙለት ቀን አልመጣም ወይንስ ቀን ቀጠሮ አልያዙለትም? ዝም ብለው በቃ መለስ?
No, እዛ ሞጣ ቤትም እሷን ብቻ ነው ያዋከቧት።
ከሁለት side ሳይሰማማ አይሆንም። አሁን
አዎ። ስለዚህ አሁን ሁለቱም መጥተው እሷም ያላትን መረጃ
ምስራቅ ትጠራለች። ሁለቱም እንደዚህ ፊት ለፊት ቁጭ ብለው ልክ አለሙንና እንትናንን አክርሽን እንዳገናኘ ናቸው። አክርሽ ሁሉንም ወክዬ እኔ ብቻዬን ከቢላል ጋር ነበር እሱ አለሙ ያለው፣ እሱን ወክዬ ከኔ ጋር ማውራት ትችላላችሁ ብሎ እንዳወራ ነው። ሁለቱም ወገን መጥተው እዚህ ጋር ፊት ለፊታችን ቁጭ ብለው እናዳምጥና ከዛም በኋላ ነው እንጂ አንድ ሰው ብቻ ባለበት ነገር አይሆንም። ሁለቱም ነው ፊት ለፊት።
ግምት ስንት ብር ይሆናል ስላት ቢያንስ የ gift ኡ ብቻ ምንም ነገር የ gift ኡ ጭራሽ ከስልኳ ነው ያስወጡት። ስልኩ ላይ ደግሞ gift ስታወጪ በምን ስልክ እንደወጣ ያስታውቃል። iPhone ነው። iPhone ኑ ደግሞ የአሹ ነው። በእሱ ስልክ ነው gift ኡ እንትን exchange ያደረጉት።
ልጅ ብር ኧረ በጣም ይቀፋል። የህፃን ልጅ ብር እንዴት ብለው ይበላሉ? በእናትሽ።
ሀቢባዬ፣ እሱ ጉዳይ እንዴት እንዳለፈ ልንገርሽ። ሀቢባዬ፣ በቲፎዞ ያለፈ ጉድ ነው ያ ነገር። በምን ታውቂያለሽ? የዩቲዩብ ሚዲያዎች ራሱ ዘግበውት በቲፎዞ ያለፈ ነገር እና እኔ ቤት መስክር ስለው block አድርጎኛል እሱ ልጅ። ሁለተኛ የመኪና አደጋ ምናምን፣ ከዛ ደግሞ ነጠላ ለብሳችሁ ደግሞ already በማስመሰል እኮ ክርስትና የለም ቤተሰቦች። ነጠላ ለብሳችሁ መዝሙር በመዘመር ሰውን አትሸውደው። በቃ በልተሃል ናና እንደዚህ ሰውዬ ብሩን መልስ። እንዴ ነጠላ ተለብሶ ምን ክርስትና መታችሁ ታውቁታላችሁ። የኢትዮጵያ ማህበረሰብ ይመጣል፣ ነጠላ ትለብሻለሽ፣ በዛ ትሸውጀዋለሽ። አይ እንደዚህ የሚሸወድበት ጉዳይ አይደለም። መሲ እናውቀዋለን። በጣም ብዙ ሰው fake ሰዎች እንዴት ልብ እንደሚነኩ እናውቃለን። ስለዚህ ናና
አሁን ለምሳሌ በእኔ ያለውን coin አንድ ሰው ወደ ራሱ መላክ አይችልም። Live ላይ ገብቶ በራሱ account ላይ ገብቶ በእኔ account የኔን gift ወደ ራሱ እንደ gift ካልተሰጠ
በራሱ ስልክ እኮ ነው የገባው።
በራሱ ነው እንዴ? በሱ account እኮ መስሎኝ ነው። ለምን በሱ ለምን በሱ?
ምናልባት የአንቺ ስልክ ኔትወርክ ያስቸግራል ብለው የእሷን ስልክ
ስለዚህ በእኔ ይሰጥሽ gift ብሏት።
የሚገርምሽ ነገር መኪና ተከራይልን ብለው ሁላ መኪና አከራይቷት ከገንዘቡ ላይ መኪና እያነሳች እንድትከራዩ ላይ አድርጓት ነበር። ነዳጅ ሙይ መኪና ኪራይ ክፈይ እያሉ 4000 3000 ሁሌ መኪና ኪራይ ሁሌ ያስከፍሏታል።
በእውነት ያሳዝናል እንዴት እንደተጨነቀ።
አሁን ቲክቶክ ላይ ወጥቶ እኔ እኮ ምናምን የዋህ ነኝ፣ እኔ እኮ እንደዚህ ነኝ፣ እኔ እንደዚህ ነኝ። ምንድን ነው በቃ እኮ ይደብራል እኮ እግዚአብሔር። ገና ቂጣችሁን ሳትጠርጉ የራሳችሁን የተሳካ እርዳታ ላይ እንዴት ይገባል? ሲጀምር እኔ ለምሳሌ ተመልከተኝ፣ ወይ guest ላይ ገብተን ሀቢባን ተገናኝተናል አይደለ? እንደዚህ ገብተን እናገለግላለን፣ ሰዎች እናግዛለን። እኔ ራሴን ህይወት ሳልቀይር እርዳታ ብዬ ጀምራለሁ። ቂጤን ሳልጠርግ ህይወቴን ሳልቀይር የምን እርዳታ ነው? እርዳታ የሚሰሩ ሰዎች መሰጠት አለባቸው። የተሰጠ ማንነት ይኖራቸዋል። ውስጡ በቃ ደስ የሚል ማንነት። ስለዚህ እያንዳንዱ ሰውዬ መታገት አለበት። የዛኔ እኛ ወጥ ቪዲዮ ሰርቼ ነበር። የዛኔ ግን በቃ በቲፎዞ ያለፈ ጉዳይ ነው። ሀቢባዬ እና አንቺ ቤት ይህን ጉዳይ አሁንም ይህን ጉዳይ እንድፈጽመው እጠይቅሻለሁ። አንቺ ቤት ያው ፍርዱ አንቺ ጋር እንዲሆን ይምጡ እነዚህ ሰዎች 3 ሰዓት ማታ ላይ እኔም block አድርጎኛል። በውስጥ አናግሪው ሀቢባና ላይ መጥተው አንቺ ቤት የዛሬውን ፕሮግራም ደግሞ እንጀምር። አሰቃየንሽ ሀቢባዬ፣ ምን እናድርግ? እሱን ነው የምልሽ።
ማንም መልካም ሰዎች፣ እነዛ መልካም ሰዎች ሌቦች እርዳታ።
መጥፋት የለበትም። የእውነት ከልባቸው ታማኝ።
ልክ ብለሻል ሀቢባ። ይህን ጉዳይ መሲም ይዘዋለች፣ እናውቋለን። እኔና መሲ ሌላም አሉ ጉዳዮች። በብርሃን ብርድ ልብስ ሆዱን ያካበተም ሰው አለ። ግን ያው መረጃ ብላችሁናል። መረጃውን እያጠናከርን ነው። ያው ቤተ ክርስቲያኑን እኛ እንጨርሰዋለን። ሀቢባዬ ግን እግዚአብሔር ይስጥሽ። ሪምም እንደዛው። የኤርኔ ጉዳይ ግን ቪዲዮ መስራት ሳለብኝ ግዴታ ሰርተን የእሱን ልጅ እንትን እንበል። ኤርኔ
እኔ እንደምሰራ
ችግር የለውም ሀቢባዬ፣ እግዚአብሔር ያክብርሽ። ባለሽበት ፈጣሪ። ሪም አለች እንዴ? ሪማ ሰላም ነሽ? ሪም እንዴት ነሽ?
አስተጋባባል።
ሪምንማ